በዱባይና ሰሜን ኤሚሬቶች የምትገኙ ኢትዮጵያውያን በያላችሁበት ሰላምታችን ይድረሳችሁ። እንግዲህ ዛሬ የተገኘሁት በዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ለእድሳት የላካችኋቸውን ፓስፖርቶች እንዴት በቀላሉ ቤታችሁ ቁጭ ብላችሁ በቴሌግራም መምጣት አለመምጣቱን መከታተል እንደምትችሉ ለማሳየት ነው። እንግዲህ መጀመሪያ ምንድነው የምናደርገው? ቴሌግራም ሊኖረን ይገባል። በሁለት መንገድ ይህንን ቴሌግራም መጠቀም ትችላላችሁ። አንደኛ ቴሌግራምን ከከፈትን በኋላ እዚህ ላይ search ኡ ላይ @DubaiEthioCon ብለን ስንጽፍ እዚህ ጋር Consulate General of Ethiopia in Dubai ይልናል። እሱን click አድርገን መጠቀም እንችላለን። ሁለተኛው option ደግሞ ከቪዲዮ description ከታች አስቀምጥላችኋለሁ። እሱን click ስታደርጉት automatically ወደዚህ ወደምታዩት page ይመጣላችኋል ማለት ነው። ከዛ ይሄ ከመጣላችሁ በኋላ ምንድነው የምታደርጉት? Start የምትለዋን ትጫናላችሁ። Start ስትሉት ይሄው እንኳን ወደ ኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ወደ ፓስፖርት መፈለጊያ ቴሌግራም ገጻችን በደህና መጣችሁ ይላል። ከዛ ፓስፖርት ታድሶ መምጣት አለመምጣቱ ለማወቅ ፓስፖርቱን አስገቡ ይላል። እንግዲህ አሁን ለሙከራ የተጠቀምኳቸው ፓስፖርት ቁጥሮች ይኖራሉ። የመጀመሪያው EP፣ እኔ አሁን የምጠቀመው 1 2 3 4 5 6 7 ብዬ ነው የምጽፈው። ስለዚህ 7 digit ስለሆነ የፓስፖርት ቁጥር ማለት ነው። ከዛ enter እናስቀምጣለን። ፓስፖርቱ ታድሶ ካልመጣ ፓስፖርቱ በእድሳት ላይ ይገኛል፣ በሌላ ቀን እንደገና ይሞክሩ ይላል ማለት ነው። አሁን ለምሳሌ እዚህ ላይ full name የሚለው ላይ test test ብዬ ነው ያስቀመጥኩት። የድሮ ፓስፖርት ቁጥር የሚለው ላይ 1 2 3 4 5 6 7 ብዬ አስቀምጫለሁ ማለት ነው። አሁን እስቲ የሚቀጥለውን ደግሞ ፓስፖርቱ ታድሶ ከመጣ ምን አይነት message ያሳየናል የሚለውን እንዲህ ለሱ ደግሞ EP 0 1 2 3 4 5 6 ነው ያስቀመጥኩት። እሱን ደግሞ እንፈልግ። ታድሶ ከመጣ በዚህ አይነት መልኩ ነው የሚቀመጥልን። Full name ያስቀምጥልናል። ያው እንደነገርኳችሁ test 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 ብዬ ነው ያስቀመጥኩት። ፓስፖርት ቁጥሩ ዝም ብዬ roughly የተጠቀምኩት ፓስፖርት ነው። አዲሱ ፓስፖርት ቁጥር ለእናንተ ይነግራችኋል። እኔ የተጠቀምኩት 7 6 5 4 3 2 1 ከ1 እስከ 7 ወደኋላ አድርጌ ማለት ነው። ከዛ message እዚህ ጋር ይነግራችኋል። ታድሶ መጥቷል ይላል። ፓስፖርቱን መውሰድ የምትችሉት በስራ ሰዓት ማለት ነው፣ ከሰኞ እስከ ሐሙስ ከጠዋቱ 8 ሰዓት ተኩል እስከ ከሰዓት 3 ሰዓት ተኩል ባለው ጊዜ ውስጥ ነው። አርብ ደግሞ ከጠዋቱ 8 ሰዓት ተኩል እስከ 12 ሰዓት ምሳ ሰዓት ድረስ ነው ማለት ነው። ምናልባት በታክሲ ለምትመጡ ወይም ለአሰሪዎቻችሁ የምትሰጡት ከሆነ ይሄው location ኑም እዚሁ ላይ ይቀመጥላችኋል። እሱን Google Map ኡን ተጠቅማችሁ መምጣት ትችላላችሁ ማለት ነው። በተጨማሪ ደግሞ ምናልባት እዚህ ጋር ስትጽፉ የተሳሳተ ነገር ብትጽፉ የተሳሳተ ነገር አስገብታችኋል፣ ያስገቡት ቁጥር የተሳሳተ ነው ሊላችሁ ይችላል። ለምሳሌ ዛሬ ወይ ነገ አድሳችሁ ወዲያው ብትሞክሩት ይህንን message ሊያመጣላችሁ ስለሚችል ቢያንስ ከ4 ቀን ወይ ከ5 ከ6 ቀን በኋላ ብትሞክሩት ጥሩ ነው። ምክንያቱም እኛም እዚህ ኦንላይን እስከምናስገባው ድረስ ትንሽ ጊዜ ሊፈጅ ስለሚችል ማለት ነው። ቀጣይ የማሳያችሁ ደግሞ የህፃናት ያደሳችሁ ሰዎች ያው አዲስ ፓስፖርት ስለሆነ የምታወጡት old passport ስለማይኖራችሁ እናንተ መፈለግ የምትችሉት እዚህ ላይ በሞባይል ስልክ ቁጥራችሁ ነው። ስለዚህ እሱን ምንድን ነው የምታደርጉት? አሁን ለምሳሌ እኔ የዚህን ስልክ ቁጥር አስገባለሁ። 55 ዜሮን እንተዋታለን፣ ከፊት ያለችውን ዜሮ ትተን ከዛ እንጀምራለን ማለት ነው። 055 64 68 200 ብለን እንሞክር እስቲ። ፓስፖርቶ በእድሳት ላይ ይገኛል፣ እንደገና ይሞክሩ ነው የሚለው። ስለዚህ እንደገና እስቲ አሁን ታድሶ የመጣውን ደግሞ እንሞክር። 64 68 202 በዚህ መልኩ ታድሶ መጥቷል ብሎ ለእናንተ message ያቀርብላችኋል ማለት ነው። ስለዚህ በዚህ አይነት መልኩ ፓስፖርታችን ታድሶ መምጣት አለመምጣቱን ስልክም ሳንደውል ማግኘት እንችላለን ማለት ነው። ልክ ይህንን message ካገኘን በኋላ ያኔ በአካል ወደ ቆንስላ ጽሕፈት ቤት፣ በዱባይ የሚገኘው የቆንስላ ጽሕፈት ቤት ሄደን ፓስፖርታችንን መውሰድ እንችላለን ማለት ነው። ፓስፖርቱን ለመውሰድ ዋናው ፓስፖርት እጃችን ላይ ሊኖረን ይገባል። እሱን ይዘን ነው መምጣት ያለብን። በተጨማሪ ደግሞ ይሄ የቴሌግራም ፓስፖርት መፈለጊያ የሚያገለግለው በዱባይና ሰሜን ኤሚሬቶች የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ዱባይ ብቻ ነው። ስለዚህ በዱባይ ቆንስላ ጀነራል ጽሕፈት ቤት ያደሳችሁ ልጆች በዚህ መልኩ ፓስፖርት መምጣት አለመምጣቱን ማወቅ ትችላላችሁ ማለት ነው።
እናመሰግናለን። መልካም ጊዜ ይሆንላችሁ።